السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል የቤተሰቦች እንደምናችሁ ሰላም ናችሁ? ዛሬ ይዤላችሁ የመጣሁት ቆንጆ ከፍራፍሬ የተሰራ ልዩ ጣፋጭ ነው። እንደምታዩት በጣም ቆንጆ ነው። Cream caramel ም አለበት። እንደምታዩት ቆንጆ አሰራር ነው። ይሄን ይመስላል አሰራሩ። እንደምታዩት በጣም ነው የሚያምረው። ለረመዳን ከኢፍጣር በኋላ የምንጠቀመው ቆንጆ ጣፋጭ ነው። በጣም ትወዱታላችሁ። ወደ አሰራሩ ከመግባቴ በፊት ለቤቴ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ በቀላሉ ወደ እናንተ ይደርሳል። ነባሮች ስለምታበረታቱኝ ከልብ አመሰግናለሁ። እና አሁን ቀጥታ ወደ ቪዲዮ እንገባለን። በጣም ቆንጆ ጣፋጭ ነው፣ ሞክሩት፣ ትወዱታላችሁ። ለአሰራር የሚያስፈልጉን ግብአቶች እዚህ ጋር ግማሽ ሎሚ እጠቀማለሁ። ሁለት ኪዊ አለኝ አጥቤ ነው ያዘጋጀሁት። እዚህ ጋር እንጆሪ 8 ፍሬ አለኝ። Apple አለኝ፣ ሁለት ሙዝ አለኝ። ሙዙን አንድ መጠቀም ትችላላችሁ። እኔ ትንንሽ ስለሆነ ሁለት አድርጌው ነው። ትልቅ ካላችሁ አንድ መጠቀም ትችላላችሁ። ሎሚውን ደግሞ ግማሽ ነው የምጠቀመው። አሁን ልጬ እከትፈዋለሁ ማለት ነው። ከዛ እንደምታዩት ሁሉንም በዚህ መልኩ እከታትፈዋለሁ። መጀመሪያ apple ኡን እከትፋለሁ። Apple ኡን በዚህ መልኩ ከትፌ ያለው። ቀጣይ ደግሞ የምከትፈው ሙዙን ይሆናል። ሙዙን circle እያረኩኝ ከትፈዋለሁ። እኔ በጣም ቀጫጭን ስላረኩት ብዙም ወጣ ብሎ አይታይም። እናንተ ከዚህ ወፈር አድርጋችሁ ብትከትፉት ከ cream caramel ኡ ወደ ላይ ከፍ ብሎ ይወጣል ማለት ነው። በዚህ መልኩ ሁሉንም በተመሳሳይ ከትፋለሁ። ከዛ በመቀጠል ኪዊውን ከትፋለሁ። ሁለት ነው የተጠቀምኩት እንደምታዩት። እናንተ የፈለጋችሁትን ፍራፍሬ መጠቀም ትችላላችሁ። እኔ ይሄኛውን መርጬን የተጠቀምኩት። ያው ዋናው ነገር ኪዊውና እንጆሪው አስፈላጊ ናቸው። ከዛ በመቀጠል እንደምታዩት በዚህ መልኩ እንጆሪውንም ከትፈዋለሁ በተመሳሳይ። እንጆሪውንም አራት ቦታ እያረኩኝ እከትፈዋለሁ። በዚህ መልኩ እንደምታዩት በጣም ቆንጆ ጣፋጭ ነው። በተለይ በረመዳን ጊዜ ከኢፍጣር በኋላ ከምግብ በኋላ በጣም ቀዝቃዛ ነገር አስፈላጊ ነው። በዛን ሰዓት ለምንጠቀመው በጣም ቀላል ጣፋጭ ነው እንደምታዩት። ከዛ ሁሉንም በዚህ መልኩ ከታትፌ አዘጋጃለሁ እንደምታዩት። ይሄው እንደምታዩት በዚህ መልኩ ፍራፍሬውን ከትፌ ያለው። ከዛ ግማሽ ሎሚ ጨምቅበታለሁ እንዳይጦቅርም ይሆነናል ማለት ነው። በጣም ቆንጆ ነው። በዚህ መልኩ ጁሱም ካላችሁ ጁሱም መጠቀም ትችላላችሁ። በመቀጠል እዚህ ጋር ብረት ድስት አዘጋጅቻለሁ። 1 ሊትር ወተት እጠቀማለሁ ወይም 4 ኩባያ። ከዛ ወይም 4 ኩባያ ወተት፣ fresh ወተት ካሌላችሁ ደግሞ በጥብጣችሁ መጠቀም ትችላላችሁ። 4 ኩባያ ጨምራለሁ። ከዛ በመቀጠል ደግሞ 2 ኪስ cream caramel እጠቀማለሁ። 2 ኪስ ነው የምጠቀመው። ሶሱን አልጠቀምም። ከዛ በደንብ አርጌ ከጨመርኩኝ በኋላ በእንቁላል መምቻ ቆንጆ አርጌ አዋህጄ መታዋለውኝ። በደንብ አርጌ እናዋህደዋለን ማለት ነው።
ሁለቱንም እጨምራለሁ። ከዚህ አነስ ያለ መስራት ስትፈልጉ ደግሞ ግማሹን መጨመር ነው። በጣም ቀላል ነው፣ ጊዜ አይፈጅብንም። ምንም አይነት ስኳር አልጠቀምም። Crème caramel ኡ የራሱ የሆነ ስኳር ስላለው ምንም አይነት ስኳር አያስፈልገኝም። ከፈለጋችሁ ጣዕሙ ከዚህ በላይ እንዲሆንላችሁ ከፈለጋችሁ መጨመር ትችላላችሁ። ከዛ እሳቴን medium ለኩሼ ከ3 እስከ 5 ደቂቃ ቆንጆ አርጌ በዚህ መልኩ እሳቴን ቀንሼ ይሄው እንደምታዩት እየበሰለልኝ ነው፣ ደርሷል። በጣም ቆንጆ ሆኖ ፈልቷል። ከዛ በኋላ ደግሞ ትንሽ ቀዝቀዝ ሲልልኝ ፍራፍሬዎቹ ላይ ነው የምገለብጠው። በጣም ቆንጆ ጣፋጭ ነው። ከዛ አሁን በዚህ መልኩ ደርሶልኛል እንደምታዩት። አሁን ደግሞ እዚህ ጋር ሳህኔን አዘጋጅቻለሁ የምጨምርበትን። ከዛ ባዶ ሳህን ነው፣ ምንም አይነት ነገር አልቀባሁትም፣ ምንም ነገር አያስፈልገውም። ከዛ መጀመሪያ ላይ እንጆሪውን እጨምራለሁ። መጀመሪያ ላይ ግማሹን እንጆሪ እጨምራለሁ። ሁሉን በአንድ ላይ አልጨምረውም። ከዛ በመቀጠል እንጆሪውን ከጨመርኩኝ በኋላ እንደዚህ የማደርገው ምክንያት በኋላ እንትን ከስር እንዲታይ ነው። ከዛ apple ኡን እጨምራለሁ። ከዛ apple ኡን እጨምራለሁ። ከዛ በኋላ ደግሞ ሙዝ እጨምራለሁ። ከዛ እንደምታዩት ሙዜንም ጨምሬያለሁ። ከዛ በኋላ ደግሞ ኪዊውን እጨምራለሁ። ልክ እንደዚህኛው በተመሳሳይ እጨምራለሁ ማለት ነው። ሌላውንም በጣም ቀላል ነው፣ ጊዜም አይፈጅብንም ማለት ነው። ልክ እንደ ቅድሙ ሌሎችንም ከላይ እጨምራለሁ ማለት ነው። ቅድም ያስተረፍኩትን እንጆሪ ከላይ ጨምራለሁ። ከዛ ከሁሉም አስተርፍ ያለው እንደገና ከላይ አድርጌ ደርባለሁ። ከዛ በኋላ የቀረኝን ሙዝ ጨምርበታለሁ። ኪዊኑም እንደዛ ሁሉንም ጨማምሬ ጨርሻለሁ እንደምታዩት። ከዛ በኋላ ያዘጋጀሁት አራት የሻይ ብስኩት አለኝ። ይሄን ጨርሼ ሳስተካክል ደግሞ ብስኩቴን ሰባብሬ ጨምርበታለሁ ማለት ነው። ይሄው እንደምታዩት እዚህ ጋር አራት የሻይ ብስኩት አለኝ። እሱን እጨምራለሁ። እናንተ የፈለጋችሁትን ብስኩት መጨመር ትችላላችሁ። እኔ ይሄኛውን የተጠቀምኩት፣ እናንተ ቤታችሁ ውስጥ ያለውን መጨመር ትችላላችሁ ማለት ነው። ከዛ በኋላ ቅድም የሰራሁትን crème caramel ቀስ እያረኩኝ በጭልፊያ እንደዚህ እያረኩኝ እጨምራለሁ። ምክንያቱንም ትንሽ አትክልቱን ወደ ላይ ከፍ እንዲያረግብን ቀስ እያረግን በዚህ መልኩ እንጨምራለን ማለት ነው። ከዛ ሁሉንም አዳርሼ በዚህ መልኩ ጨምራለሁ። ከዛ በኋላ ቀዝቅዞልኛል። አሁን cover አርጌ ፕላስቲክ ሸፍነዋለሁ። ላስቲክ እንደምታዩት እንደዚህ አይነት ላስቲክ ሸፍኜ ፍሪጅ ውስጥ ከ2 እስከ 3 ሰዓት ድረስ ፍሪጅ ውስጥ ከተዋል። ይኸው።
በዚህ መልኩ cover አድርጌለታለሁ። ከ2 እስከ 3 ሰዓት ድረስ ማቀዝቀዣ ፍሪጅ ውስጥ እንከተዋለን ማለት ነው። እንደምታዩት ሁለት ደርቤ ነው ያረኩበት። ከዛ እንዲቀዘቅዝልን ፍሪጅ እናረገዋለን። ለ2 ወይም ለ3 ሰዓት ያክል እናደርገዋለን ማለት ነው። ከዛ ሲቀዘቅዝ ተመልሼ እመጣለሁ። ይኸው እንደምታዩት በዚህ መልኩ ከ2 እስከ 3 ሰዓት ድረስ አቆይቼው እንደዚህ ቆንጆ ሆኖልኛል። ከዛ ሳህኔ ላይ ገለብጠዋለሁ እንደምታዩት እና በጣም ቆንጆ ጣፋጭ ነው፣ ትወዱታላችሁ። ከዛ የክሬሙን ሶስ እላዩ ላይ እነሰንስበታለሁ። እናንተ የፈለጋችሁትን ለውዝ፣ የተለያየ ነገር መጠቀም ትችላላችሁ ቤታችሁ ውስጥ ያለውን። ይኸው እንደምታዩት የክሬም ከረሜሉን ሶሱን እዚህ ላይ ትንሽ ነስነስ አረግበታለሁ፣ አንዱን ማለት ነው። ያው ትንሽ ያው ውበት እንዲሰጠው ነው እንጂ ችግር የለውም ባይደረግም ግዴታ አይደለም። አንዳንዴ ክሬም ካራሜል ስንገዛ አንዳንዶች ከውስጥ ሶስ የላቸውም ማለት ነው። ከዛ ይኸው እንደምታዩት በዚህ መልኩ ቆንጆ ሆኖልኛል። እንደምታዩት በጣም ነው የሚያምረው። በጣም ትወዱታላችሁ። በዚህ መልኩ ሰርታችሁ ሞክሩት። ይኸው ቆርሼ ደግሞ ምን እንደሚመስል ይኸው እዩት። በጣም ነው የሚያምረው። ለዛሬ የነበረኝ ቪዲዮ ይሄን ይመስላል። በጣም ጣፋጭ ነው። ቆንጆ የሆነ የኢፍጣር ጣፋጭ ነው። ሞክሩት፣ ትወዱታላችሁ። እና ለቤት አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመጫን በየጊዜው የምለቀው ቪዲዮ ወደ እናንተ ይደርሳል። ነባሮች ስለምታበረታቱኝ፣ share ስለምታረጉልኝ ከልብ አመሰግናለሁ። ሀገራችንን አላህ ሰላም ያድርግልን። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑልኝ። ይህን ቪዲዮ ደግሞ ከወደዳችሁት ለሌሎች share አድርጉ። አሰላሙ አሌይኩም ወራህመቱላሂ ወበረካቱ።